ኡስታዝ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አረ ቀጥል፣ ችግር የለውም። እኔ እኮ የገባሁት አጋጣሚ ጃቢሮን ኦንላይን አይቼ ነው የገባሁት። ስለዚህ መቀጠል ትችላለህ። አሪፍ ነው እያወራችሁ ያለች። ግሩሜ ሰላም ብያለሁ።
ሰላም፣ እንዴት ነህ ኡስታዝ ዋሂድ? ሰላም ነው?
ሰላም ነው። እንዴት ነው? አረ ቀጥሉ ቀጥሉ። ሰላም ልበላችሁ ብዬ ነው። ቀጥሉ።
አይ ኡስታዝ ቀጥል ቀጥል። ግሩም ትንሽ አስቸጋሪ ነው ለመያዝ ከበደ።
ኧረ አይደለም ጀማል፣ ጀማል ይኸውልህ አንድ ጥያቄ እዚሁ ጋር ጀማልዬ፣ እኔ ወንድም እባክህ እባክህ አንድ ቅድም እዛች
ከኡስታዝ ጋር አውሩና ትጠይቀኛለህ ኢንሻአላህ።
የእግዚአብሔር ጥበብ ተፈጥሯል እንዴ?
ጅማሩ ነው አላልኩም። የእግዚአብሔር ጥበብን ፍጡር አይደለም። የእግዚአብሔር ጥበብም የእግዚአብሔር እውቀትም ፍጡር አይደለም
እዛ ላይ ተወለድኩ እኮ ተወለድኩ ይላል እዛ ላይ ምሳሌ 8 ላይ። ሌላ ስለ የእግዚአብሔር ባህሪ ከሆነ ባህሪው ይፈጠራል እንዴ?
ምሳሌያዊ አነጋገር ነው። ምሳሌያዊ አነጋገር ነው እዛ ላይ እየተናገረ ያለው እንጂ ለምሳሌ አምላክ እውቀት አለው አይደል?
እስቲ እናንብበው።
እውቀት አለው አይደል?
አይደለም። ይኸውልህ የእኔ ወንድም ጥበብ ይኸውልህ እኔ አሁን ኢየሱስ በሴት መልክ ተጠቅሷል ካልክ ኢየሱስ እኮ ሉቃስ ወንጌል ላይ እኮ ራሱን በሴት መልክ የገለጸበት ቦታ አለ።
ኧረ ራሱን በዛ መልኩ አልገለጸም።
በሴት መልክ የገለጸበት ቦታ አለ ኢየሱስ በሴት መልክ ልክ አሁን
ምን ብሎ?
እንዴ ጥበብ በስራዋ ጸደቀች በስራዋ ብሎ ስለ ራሱ በሴት መልክ የገለጸበት ቦታ አለ። እሱ አይደለም።
ጥበቡን ነው ራሱ እዛ የነበረችውን ጥበብ በሴት አንቀጽ እየገለጸ ነው ያለው እንጂ ራሱን ኢየሱስ በሴት መልኩ የጠራበት ቦታ የለም።
ስለማን እያወራ ነው? ስለማን እያወራ ነው?
ስለ ጥበብ፣ ስለ ጥበብ።
እኮ ማን ስለማን ጥበብ በስራዋ ያለው ማንን ነው?
እኮ ጥበብ የሚባለው ለምሳሌ ምሳሌ ላይ የተቀመጠው ጥበብ የሚባለው አምላክ ጥበብ አለው ወይስ የለውም?
እኔ ምሳሌ ላይ አልሄድኩኝም እኮ። አዎ ይኸውልህ አሁን እዚህ ጋር ና point ላይ ዳልኝ አምላክ ጥበብ አለው ወይ ካልከኝ አለው። አሁን እኔ አምላክ ጅማሮ አለው አምላክ?
የለውም።
ከዘላለም እስከ ዘላለም አንተ ነህ ይላል መጽሐፍ ቅዱስ ላይ። እዛ ክፍል ላይ ግን ምሳሌ ምዕራፍ 8 ላይ ስለ ጥበብና ማስተዋል ሲናገር ጥበብ እኔ መጀመሪያ ከስራው መጀመሪያ ያደረገኝ ከቀድሞ ስራ መጀመሪያ እኔ ተፈጠርኩ ይላል። ጥበብ ተፈጥሯል። የአምላክ ጥበብ
ሌላ ትርጉም አለው። እዚህ ጋር ልግባ ነው የመሰለኝ።
እሺ፣ አልቻለም
ነው አልቻለም አይደለም። እንደዛ ብለህ አታስብ፣ እንደዛ ብለህ አታስብ። ያው ስለምንግባባ ብዬ ነው። ምክንያቱም የአንተ አካሄድ ስለገባኝ ነው። መጽሐፈ ምሳሌ ምዕራፍ 1 ቁጥር 1 ላይ የእስራኤል ንጉሥ የዳዊት ልጅ የሰለሞን ምሳሌዎች አይልም?
ይላል። ምንም ችግር የለውም እሱ።
Okay፣ ምሳሌ 1:6 ላይ ምሳሌና ትርጓሜ የጠቢባን ቃልና የተሸሸገው ነገር ለማስተዋል አለ። ምሳሌና ትርጓሜ ሲል ምን ማለቱ ነው?
ምን አልከኝ?
ምሳሌና ትርጓሜ አለ የጠቢባን ቃልና የተሸሸገው ነገር ለማስተዋል አለ። ሁለት ነገር ይይዛል ምሳሌ፣ መጽሐፈ ምሳሌ ሁለት ነገር ይይዛል አለ። ምሳሌና ትርጓሜ አለ። አንደኛ ምሳሌ አነጋገር አለ፣ ሌላ ደግሞ ትርጓሜ አለ። በውስጠ ወይራ ንግግር አለ። ልክ ሆሴዕ 11:1 ላይ ጥበብ ስለ ንጉስ ስለ እስራኤል ሕዝብ ሲናገር ልጄን ከግብፅ ጠራሁት፣ አብዝቼ በጠራው ለጣዖት ይሰዋና ያጥን ነበር ይላል። ስለማን ነው የሚያወራው?
ልጄን ከግብፅ ጠራሁት ካለ ስለ ኢየሱስ ነው።
አብዝቼ በጠራው ለጣዖት ይሰዋና ያጥን ነበር አለ። ስለማን ነው የሚያወራው አውዱ?
ምን ላይ ነው ኡስታዝ?
ሆሴዕ 11:1 ላይ።
ምን ይላል?
እስራኤል ሕፃን በነበረ ጊዜ ወደድኩት፣ ልጄም ከግብፅ ጠራሁት፣ አብዝቼ በጠራው ደግሞ ለጣዖት ይሰዋና ያጥን ነበር ይላል። ስለ እስራኤል ሕዝብ ነው የሚያወራው አይደል? ከግብፅ የተጠራው።
አይ ነው፣ አይ ነው።
ከዛ ማቴዎስ 2:14 ላይ ደግሞ ይገባና እነሆ ልጄን ከግብፅ ጠራሁት የተባለው ይፈጸም ዘንድ ወደ ግብፅ ሄደ ይላል። ስለማን ነው የሚያወራው እዚህ ጋር?
ያው grand finish፣ የትንቢቱ grand ፍጻሜ የሚያመለክት።
በቃ ልክ እንደዛ ማለት መጽሐፈ ምሳሌ ምዕራፍ 1 ቁጥር 6 ላይ ሁለት ነገሮችን እንደያዘ ይናገራል። ምሳሌና ትርጓሜ የጠቢባን ቃልና የተሸሸገውን ነገር ለማስተዋል ይላል። ስለዚህ መጽሐፈ ምሳሌ 8:1 ላይ ሲጀምር እዚህ ድረስ ከተግባባን በውኑ ጥበብ አትጮህምን ይላል። ጥበብ የተባለው ማን ነው?
Actually እኔ የምረዳው ጥበብ ሲል ሲጀመር በጊዜው የነበረውን ጥበብ ነው። ጥበብ
እኮ ማንን ነው ጥበብ የምትለው? ጥበብ የምትለው ማንን ነው? Typologically ለማን ነው?
Okay, actually it's talking about Solomon.
ገባኝ። ግን ለማን ነው? ለከሌ በለኝ አንተ፣ ምንም ችግር የለውም። በውኑ ጥበብ አትጮህምን ሲል ጥበብ የሚለው typologically ከሌን እኮ ለከሌ በለኝ።
ጥበብ እያለ ይገልጽና ጥበብ እያለ ይገልጽና አንዳንድ ቦታ ላይ ማስተዋልም ይላል። እዛው ላይ ማስተዋል አትጮህምን ይላል። አሁን በዛ በምሳሌ ሁኔታ የተጠቀሰ ነገር አለ፣ grand finishing አለ።
እኮ grand finishing ኡ ስለማን ነው የሚያወራው? ጥበብ የሚለው በእውኑ ጥበብ አትጮህምን ሲል አትጮህም የተባለችው ጥበብ ማናት? Grand finishing ኡ ላይ
እኔ according to ጥቅስ የቆሮንቶስ መሰረት የእግዚአብሔር ጥበብ ኢየሱስ ላይ ነው ብዬ ነው finishing ኡ ብዬ የማስበው።
ጥሩ።
ወይም
እሱ እንደዛ እንድትለይ ነው የፈለግኩት። ማስተዋል ማናት? ማስተዋልስ ድምጿን አትሰጥምን ይላል። ማስተዋል የምትባለው ማናት?
የጥበብ
Grand finishing
Same thing፣ ምንም ልዩነት የለውም።
አይደለም።
ማስተዋል የእግዚአብሔር ማስተዋል ኢየሱስ ነው ብዬ ነው የማስበው።
Okay፣ መጽሐፈ ምሳሌ 2:6 ላይ ከአፉም እውቀትና ማስተዋል ይወጣሉ ይላል። ማስተዋል ከአፉ እንደምትወጣ ተነግሯል። ስለዚህ ኢየሱስ ነው ከአፉ የሚወጣው።
ይለያያል እንደ አገባቡ። እዛ ጋር ራሱን የቻለ
እሱን ነው የምልህ። ስለዚህ መጽሐፈ ምሳሌ ምዕራፍ 8 አውዱ እየተናገረ ያለው ስለ ጥበብና ማስተዋል ነው። መጽሐፈ ምሳሌ ምዕራፍ 8 ከቁጥር 2 ጀምራ የምታወራው ጥበብ ናት። እስከ ስንት ድረስ?
ልክ ነህ።
ቆይ አልጨረስኩልህም። እስከ ምን ድረስ? እስከ ምን ድረስ ነው የምታወራው? እስከ 20 ድረስ፣ እስከ 12 ድረስ ታወራለች። ከ14 ጀምራ የምታወራው ግን ማስተዋል ናት እንጂ ጥበብ አይደለች የምታወራው። ያስማማናል?
Actually
እኔ ማስተዋል ነኝ ትላለች። No, አይ ማስተዋል ነኝ ትላለች። ረጋ ብለህ ቆይ አሳቅ አሳቅና ወደ point ኣችን እንምጣ። ራሱ አይዞ እንትን በለው ራሱ። ከዛ በኋላ እዛ ጋር ምንድን ነው ያለችው? እኔ ጥበብ በብልሃት ተቀምጫለሁ አለች። 12 ላይ ያለችው ማናት? በጥበብ እኔ ጥበብ በብልሃት ተቀምጫለሁ አለች። ከዛ በኋላ 14 ላይ ደግሞ እኔ ማስተዋል ብላ ማስተዋል ማውራት ትጀምራለች። ምንድን ነው ይሄ ነገር ሲባል idiomatic expression ነው፣ ራሱ ፈሊጣዊ አነጋገር ነው። ኢዮብ 28 14 ላይ ቀላይ በእኔ ውስጥ የለችም ይላል፣ ባህርም በእኔ ዘንድ የለችም ይላል። Person ናቸው ቀላይና ባህር?
እኔ person ናቸው ብዬ አላስብም፣ ግን እንደ
ስለዚህ ጥበብና ማስተዋልም person አይደሉም ማለት ነው። እንደዛ ካልሆኑ መጽሐፈ ምሳሌ 8:14 ላይ እየተናገረች ያለችው ማስተዋል ናት። ስለ ማስተዋል ነው የሚያወራው። ከዛ በኋላ ነው በውስጠ ታዋቂነት ምናልባት የሚጠቀመው ነገር 8:22 ላይ ያለው የመንገዱ መጀመሪያ ያደረገኝ የሚለው መፍታት እንችላለን። በውስጠ ታዋቂነት ለመሲሁ ሊያገለግል ይችላል። ፍቺው እንደዛ ነው። ነገር ግን መጽሐፈ ምሳሌ ምዕራፍ 8 ቁጥር 27 ላይ ሰማያትን በዘረጋ ጊዜ አብሬው ነበርኩ አለች። ማናት እንደዛ ያለችው?
ቁጥር ስንት ላይ?
መጽሐፈ ምሳሌ 8:27 ላይ ሰማያትን በዘረጋ ጊዜ አብሬው ነበርኩ አለች።
ጥበብ።
አይደለች፣ ማስተዋል ናት። ከ14 ጀምሮ የምታወራ ከ14 ጀምራ የምታወራው ማስተዋል ናት። ማስተዋል ናት እያወራች ያለችው።
እኔ የእውነት ኡስታዝ ልንገር አይደል፣ በእርግጥ ጥበብ ማስተዋል እያለ ይገልጻል። ግን ለእኔ ጥበብን ማስተዋልም ለእኔ ተመሳሳይ ነው meaning ኡ።
ተመሳሳይ አይደሉም። ምክንያቱም ለመሰል እንደዛ የምልህ መጽሐፈ ምሳሌ ምዕራፍ 3፣ ቆይ፣ መጽሐፈ ምሳሌ ምዕራፍ 3 ቁጥር 19 እና 20 ላይ ያህዌ በጥበብ ምድርን መሰረተ አለ፣ በማስተዋሉም ሰማያትን አጸና አለ፣ በእውቀቱም ቀላያት ተቀደዱ አለ።
ልዩነት የለውም።
እዚህ ጋር ስንት ነገር ተጠቅሰዋል። እዚህ ጋር
Okay፣ ይጠቅሳል። አሁን እንደሱ አይነት ቦታዎች ብዙ ቦታ ላይ ይጠቅሳል።
እኮ ምንድን ነው እኮ ማን አሁን ይኸውልህ ጥበብ የተባለው ክርስቶስ ነው ካልክ ማስተዋል የሚባለውም ራሱ ማስተዋልና ጥበብ ተለያይተው ተቀምጠዋል። መጽሐፈ ምሳሌ 3:19 ላይ ያህዌ በጥበብ ምድርን መሰረተ፣ በማስተዋልም ሰማያትን አጸና፣ በእውቀቱ ቀላያት ተቀደዱ ይላል። እዚህ ጋር ሶስቱም የተጠቀሱት ነገሮች ጥበብ፣ ማስተዋል፣ እውቀት የሚባሉ ነገሮች ከእግዚአብሔር አፍ የሚወጡ ነገሮች ናቸው። መጽሐፈ ምሳሌ ምዕራፍ 2 ቁጥር 6 ላይ ከአፉም እውቀትና ማስተዋል ይወጣሉ አለ። ስለዚህ እውቀትና ማስተዋል የሚባለው ነገር ስለ ክርስቶስ አይደለም የሚያወራው። አሁን የተነሳው ነጥብ ምንድን ነው?
ጥበቡ ይወለዳል ታዲያ?
እኮ ቆይ ልነግርህ አይደለ?
ጅማሮ አለው ወይ? የእግዚአብሔር ጥበብ
እኮ ቆይ ልነግርህ እኮ ነው እኮ ልነግርህ እኮ ነው እኮ እሱን እኮ ልነግርህ ነው። መጀመሪያ 8:27 ላይ ሰማያቶችን በዘረጋ ጊዜ አብሬው ነበርኩ አለች። ደግሞ ማንነት ደግሞ እንደማይኖር ኢሳያስ 44:24 ላይ ይነግረናል። ከማዕፀን የሰራ የሚቤዥ ያህዌ እንዲህ ይላል፣ ሁሉን የፈጠርኩኝ ሰማያትን ለብቻ የዘረጋው አለ። ከኔ ጋር ማን ነበረ ይላል። ምን ነበር አይደል? አልሐምዱሊላህ። ምን ነበር አይደለም የሚለው፣ ማን ነበረ ነው የሚለው። ስለዚህ አልሐምዱሊላህ ምን ነበረ ነው የሚለው፣ ማን ነበረ ነው የሚለው።
የእናንተ የይሖዋ ምስክሮች መጽሐፍ እንግሊዝኛው ቆንጆ አድርጎ አስቀምጦታል። "Who was with me" ነው የሚለው። ከኔ ጋር ማን ነበረ? ማንነት የለም እያለ ነው ያለው። ታዲያ ምንድን ነበረ ሲባል attribute ነበረ። መጽሐፈ ምሳሌ 8:27 ላይ ሰማያትን በዘረጋ ጊዜ አብሬው ነበርኩኝ። ሰማያትን በዘረጋ ጊዜ አብሬው ነበርኩኝ። አመሰግናለሁ። በቀላያት ፊት ክበብን በደነገገ ጊዜ ይላል። ኤርሚያስ 10:10 ላይ ደግሞ ምን ይላል? ኤርሚያስ 10:10 ላይ ምን ይላል? የሚያወጣልን ሰው አለ? 10 መጽሐፍ ኤርሚያስ እስቲ ላውጣልህ። እግዚአብሔር ያህዌ ምናምን የሚለው ነገር አለ። ቆይ ላውጣ። መውጣት ትችላለህ? አንብበው ጀማልዬ።
እግዚአብሔር ግን እውነተኛ አምላክ ነው። 10:10 ነው።
አዎ፣ 10:10።
እግዚአብሔር ግን እውነተኛ አምላክ ነው፣ እርሱም ሕያው አምላክና የዘላለም ንጉሥ ነው። ከቁጣው የተነሳ
12፣ ይቅርታ፣ 12 ማለት ነው። ለዛ ነው እርግጠኛ አልነበርኩም። አየህ፣ 10:12። አዎ።
እሺ፣ ምድርን በኃይሉ የፈጠረ፣ ዓለሙን በጥበቡ የመሰረተ፣ ሰማያትን በማስተዋሉ የዘረጋ እርሱ ነው ይላል።
በቃ እዚህ ጋር ያው ሰማያትን በማስተዋሉ ነው የዘረጋው ይላል። ስለዚህ ሰማያትን በዘረጋው ጊዜ አብሬው ነበርኩ ስትል ማስተዋል idiomatic expression እየተጠቀመች ነው ያለችው ራሱ ማለት ነው። ምክንያቱም መጽሐፈ ምሳሌ ምዕራፍ 3 ቁጥር 19 ላይ በማስተዋልም ሰማያትን አጸና ይላል ወይም ዘረጋ ይላል። ኢሳያስ 44:24 ላይ ደግሞ ሰማያትን በዘረጋው ጊዜ ከኔ ጋር ማን ነበር ይላል፣ ብቻዬን ነው ይላል። ስለዚህ ማንነት ከሌለ ከእሱ ጋር የነበረችው attribute ናት፣ የእሱ attribute ናት። ያቺ attribute ደግሞ መጽሐፈ ምሳሌ ምዕራፍ 1 ቁጥር 6 ላይ ሲናገር ከአፉ እውቀትና ማስተዋል ይወጣሉ አለ። በዚህ ደረጃ ነው የተቀመጠው። ታዲያ ምሳሌ 8:22 ላይ ያለው እስከ 26 ድረስ ያለው ላይ የሚጠቀመው የመንገዱ መጀመሪያ አድርጎ ፈጠረኝ ብሎ ሲናገር በውስጠ ታዋቂነት የሚመጡ ነገሮች አሉ። በውስጠ ታዋቂነት በነገራችን ላይ ቃናኒ ማለት ሁለት ትርጉም አለው። አይተህ ከሆነ የዕብራይስጡ ማለት ነው። ያህዌ ቃናኒ ነው የሚለው አይደለ ግሩምዬ?
Okay፣ ቀጥል። አዎ፣ ልክ ነው። ቀጥል።
አዎ፣ ቃናኒ ነው የሚለው። ቃናኒ ማለት ሁለት ትርጉም አለው። አንደኛ ፈጠረኝ የሚል ትርጉም አለው። ሌላኛው ትርጉም ደግሞ ገዛኝ የሚል ነገር አለ። ለምሳሌ ጥበብና ማስተዋልን ግዛቸው ይላል። እውነትን አትሽጣት ግዛት ይላል። ግዛት ለሚለው ቃል የሚጠቀመው ቃና ነው። አሁንም ተመሳሳይ። ስለዚህ የራሱ አደረገኝ ማለት ነው ተብሎ መተርጎም ይችላል። ቃናኒ ማለት ደግሞ ወደ ግሪክ Septuagint ስትመጣ ደግሞ ፈጠረኝ በሚል መጥቷል። ስለዚህ በውስጠ ታዋቂነት ለመሲሁ ያገለግላል ያ ጥቅስ። ምክንያቱም የመንገዱ መጀመሪያ አድርጎኝ ቤተ መዛግብትን እሞላ ዘንድ ነው የሚለው። ቤተ መዛግብትን ደግሞ የሞላው ደግሞ አዲስ ኪዳን ላይ ነው። አይተህ ከሆነ ቤተ መዛግብትን እሞላ ዘንድ ለሚወዱኝ ርስት አወርሳቸው ዘንድ እግዚአብሔር የመንገዱ መጀመሪያ አደረገኝ ይላል። ለሚወዱ ርስት ማውረስ የጀመረው መቼ ነው? አዲስ ኪዳን ላይ ነው ብሉይ ኪዳን ላይ ነው ርስት የወረሱት ሰዎች? ርስትን በክርስቶስ የተቀበሉት መቼ ነው? ጳውሎስ ኤፌሶን 1 ላይ ሲናገር በክርስቶስ ርስትን ተቀበልን የሚለው መቼ ነው? አዲስ ኪዳን ላይ ነው ወይስ ብሉይ ኪዳን ላይ ነው?
አይ፣ ያው አስቀድሞ ወስኖናል ይላል።
አዎ። ስለዚህ አየህ አሁን predestined የሆነውን ነገር ነው የሚያሳየው። አዎ፣ ልክ እንደዛ ማለት ነው። በቃ ልክ እንደዛ ማለት ነው። Predestined የሆነውን ነገር ነው የሚያሳየው እንጂ ያኔ ክርስቶስ ነበረ ማለት ሳይሆን ክርስቶስን ፈጥሮ በክርስቶስ አማካኝነት አዲስ ፍጥረትን እንደሚፈጥር ነው የሚያሳየው። መጽሐፈ ምሳሌ 8:22 ላይ በውስጠ ታዋቂነቱ እሱ ነው ያለው። ከዛ በኋላ ምንድነው? ቀላያት ገና ሳይኖሩ እኔ ምን አልኩኝ ይላል 26 ላይ።
ቀላያት ሳይኖሩ ተወለድኩ።
ተወለድኩኝ። አዎ፣ ተወለድኩኝ። ግሪክ Septuagint ኡ ላይ ወለደኝ ነው የሚለው። እንደውም አሁን ወለደኝ የሚለውም በሁለት መልኩ አሁንም ይፈታል፣ hermeneutically ማለት ነው። ለምሳሌ የያዕቆብ ምዕራፍ 1 ቁጥር 17 ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአት ካደገች በኋላ ሞትን ትወልዳለች ይላል። ምን ማለት ነው ትርጉሙ? ወለደች የሚለው?
ያው ማቆጥቆጥን ነው የሚመለክተው።
ኧረ ተው እንጂ፣ ምኞት ጸንሳ ኃጢአትን ትወልዳለች ይላል። ኃጢአትን ትወልዳለች ማለት ምኞት ጸንሳ ኃጢአትን ምን ትላለች ይላል።
መውለድ ማለት እኮ አምጦ መውለድ ሳይሆን ያው ያን ያመነው አንድ ሰው
ይገባኛል። Figurative ነው፣ እማራዊ ሳይሆን ፍካሪያዊ ነው። ገባኝ እኮ፣ ፍካሪያዊ ምንድን ነው እያልኩ ነው ያለሁት እኮ፣ literally ነው አላልኩም። እኔም solid አይወሰድም።
ግን አሁን የሄድክበት አካሄድ ግን ያው እዚህ ጥቅሱ ላይ ማለት ነው። በእርግጥ ቅድም የጠቀስከው ኤርሚያስ በማስተዋል ዘረጋ፣ በኃይሉ ዘረጋ ይላል። By the way የእግዚአብሔር ጥበብና
ይሄኛውን መጀመሪያ መልስልኛ። ቆይ፣ እሱ ሌላ figurative ነው እሱ። ይሄ መልስልኛ መጀመሪያ ያለውን።
ለምን መሰለህ?
አሁን አየህ ወደ ሌላ ነገር እየሄድክ ነው። ጥሩ እየሄድክ ነበር እስካሁን ድረስ። አየህ point ኡ ላይ ስንመጣ እንትን ትላለህ፣ ራሱ ሸሸ። አሁን
አይደለም
እኮ መልስልኛ፣ ሌላ ቦታ አትሂድ። አሁን መጀመሪያ ይሄንን ጨርስ። በቃ ተው፣ በቃ ሙስሊሙ አለ ጃቢር በቃ ሄደ ሄደ አሁን ላይ የሚይዝ ነገር ላይ ሲስ አሁን የክርስቲያኖች ትልቁ ችግር ክፍተቱ እሱ ነው። ልክ የሚያዘው point ላይ ሲመጣ ይሸሻሉ። ራሱ normal ማለት አሁን ጥሩ እየሄድክ ነበረ፣ አዳዲስ ነገሮችን እያገኘ ነው። አሁን ወደ አንተ ትምህርት ልሄድልህ። በቃ ተው በቃ ጃቢሮ አለ ነው እወድሃለሁ። ተው አሁን እሱን ተወውና አሁን ገተታውን ለምን
ኡስታዝ ጃቢር ስራ ላይ ሆኖ ጠብቁ ብሎ ነው የሄደው። ሰላም አለይኩም ኡስታዝ።
ያው ግን አይ point ኡ ላይ ስንመጣ አላስወራ ይላል። አውቆ እኮ ነው እንደዛ የሚያደርጉት። አዎ ወደ point ኡ ስንመጣ ሌላ ነገር ውስጥ ለምን ትገባለህ? ማለት እያወራን እያለ ሌላ ነገር ውስጥ የምትገባ
አይ አይደለም። ምን መሰለህ፣ እኔ እኮ ከአንተ ጋር እስማማለሁ። አንድ ነው ፈጣሪ፣ ፈጣሪ አንድ ነው በሚለው ሀሳብ
አልጠየኩም። እሱን እኔ አልጠየኩም፣ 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 እሱን አልጠየኩም። እሱ ጋር አትሂድ። ሌላ ቦታ ላይ የምትሄዱት ሲያቅታችሁ ነው። እናንተ ልክ እንደ አሁን የስላሴ አማኞች ነህ። ካልፈለግከው እኔ አቆምልሃለሁ። አላስጨንቅም ከዚህ በላይ።
ለምን?
አላስጨንቅም ከዚህ በላይ በጣም ጨንቋል ማለት ነው። የምር ለመናገር አሁን ሌላ ነገር ማውራት የጀመርከው ልክ automatically shift ያደረግከው አሁን አደገኛ ነገር ውስጥ ማለት የአንተን ትምህርት በጣም የሚመታ ነገር ሳመጣ ነው። እስካሁን ድረስ አለስልሼ ነው ያመጣሁልህ።
ኢየሱስ እኮ አበርሺ ዋና ሰራተኛ ነበርኩ የሚለውን ምን ታደርገዋለህ? አብሬ ዋና እለት እለት
አልጠየኩም። እያወራን ያለነው 26 ላይ ነን ያለነው። 26ን እንጨርስ።
አይ ለምን በቃ ዋና ሰራተኛ ነበር እለት እለት።
በቃ ተው፣ በቃ ሌላ ሰው አስገቡ። በቃ አልፈለገም ማለት ነው። በቃ ከዚህ በላይ አላስጨንቅም።
አይ አይደለም፣
የምር ሲጨንቅ ነው። አንዴ አንድ ፈጣሪ አንድ ነው ትለኛለህ፣ አንዴ እወድሃለሁ ትለኛለህ። አልጠየቅኩም። እኔ እሱን ትወደኛለህ አትወደኝም ብዬ ብጠይቅ ኖሮ ኧረ ተው ሌላ ነገር ውስጥ አትሂድ። በቃ ግዴታ እኮ አይደለም። እሺ ግዴታ አይደለም ማውራት።
ግዴታ እኮ አሁን እኔ እዚህ ጋር አንድ ነገር እንድታምንልኝ ሳይሆን በዚህ ሰዓት የምፈልገው ቢያንስ ጥቅሱን ምሳሌ ከምዕራፍ 8 ከ22 እስከ 30 ያለው እኮ ስለ ኢየሱስ
26 ላይ ነን ያለነው፣ እያስረዳውን ያለው 22ን አስረድቼ ጠይቀኸኛል። በጠየከኝ መሰረት መጽሐፈ ምሳሌ 8:22 ላይ ያለውን ምሳሌ 1:6 ጋር አያይዤ ምሳሌና ትርጓሜ ይላል። በውስጠ ታዋቂነት ደግሞ ስለ መሲሁ አለበት። ስለ መሲሁ ያለበትን አነጋገር እዛ ጋ ቃናኒ የሚለው ቃል አንደኛ purchase ማድረግ ነገር ነው፣ መግዛት የሚለውን ነገር ያመለክታል። ማስተዋልን የራሱ ገንዘብ ማድረጉን ያመለክታል። ምክንያቱም መጽሐፈ ምሳሌ ምዕራፍ 2 ቁጥር 6 ላይ ማስተዋል ከእሱ አፍ የወጣች የራሱ የባህሪ የራሱ ገንዘብን መሆን ያሳያል። በግሪክ Septuagint ደግሞ ሲተረጉሙት ቃናኒ የሚለውን ፈጠረ በሚል ስለሚመጣ በውስጠ ታዋቂነት መሲሁን መፍጠሩን ያሳያል። አሁን ደግሞ ስልህ 26 ላይ ጠየከኝ። ቀላያት ገና ሳይኖሩ እኔ ተወለድኩ የሚል አለ። ተወለድኩ የሚለው ግሪክ Septuagint ላይ ደግሞ ወለደኝ ነው የሚለው። ወለደኝ ማለት ምን ማለት ነው የሚለውን ነገር እየፈታን ያለ ነው። እንዲገባ ምን አደረግኩኝ? የያዕቆብ ምዕራፍ 1 ቁጥር 17 ላይ አመጣውና ምኞት ጸንሳ ኃጢአትን ትወልዳለች ይላል። ኃጢአት ከምኞት ትወለዳለች ማለት ምን ማለት ነው ብዬ ጥያቄ ያቀረብኩልህ። አንተ ቶሎ ብለህ ምን አደረግክ? እወድሃለሁ፣ ፈጣሪ አንድን መሆኑን እናምናለን፣ አንድ አይነት ነገር ነው ምናምን ነገር ብለህ ሌላ ነገር ማውራት ጀመርክ። ያ ምን ይባላል መሰለህ? ስልታዊ ማፈግፈግ ይባላል። ካልፈለክ አላስገድድህም፣ ችግር የለውም። ግን ምንድነው የአንተን ትምህርት ከዚህ በኋላ የሚመታበት ትምህርት ነው። ከዚህ በኋላ ያለው ምንድነው? የይሖዋ ምስክር ትምህርትን የሚመታበት ዋናው ክፍሉ ላይ ልክ ስገባ ቶሎ ብለህ ወደ ሌላ ነገር ሄድክ ማለት ነው። እኔ በማስገደድ አላወራም ከሰው ጋር በነገራችን ላይ ትቻለሁ። ምክንያቱም ካልፈለገው አንድ ሰው አልፈለገውም ማለት ነው። ስንት ማወቅ የሚፈልግ ሰው እያለ ከእናንተ ጋር እንጨት ፈለጣ ውስጥ ምን አስገባኝ ራሱ ማለት ነው። እና ጀማልዬ ይህን ይመስላል። አንተ ስለጀመርከው በአንተ በጀመርከው ላይ ነው የገባሁት። አፉ በለኝ።
ጀዛከላ ኸይር ኡስታዝ። ግን ቅር ያለኝ ምንድን ነው መጨረሻ ሳናይ ግሩም እንትን ማለቱ አልተመቸኝም። በጣም ተመስጬ እየሰማው ነበር። እናመሰግናለን። እስከዚህ ብዙ
ኧረ ተው፣ ኧረ ተው። ስልክ ተደውሎልኝ ነው።
ጸባይ ስላለው እኮ ነው። ስልክ ተደውሎልህ አይደለም። በቃ ስልክ ተደውሎ
የእውነት ዘጋሁት፣ ስልኩን ዘጋሁት። ምን መሰለ፣ እኔ እዚህ ጋር በእርግጥ ማንም ሰው መጽሐፍ ቅዱስን እንደፈለግን መተርጎም አንችልም። ሲጀመር ደግሞ ምሳሌ ምኞት ኃጢአትን ትወልዳለች የሚለውን ከመጥቀስ ዮሐንስ 3:16 ምጥ አንድያ ልጁ ይላል።
እስቲ አንድ በቅንነት
እኛ እኮ ያመጣ ነው እኮ ይኸውልህ
ዮሐንስ አንድያ ልጁ ማለት ምን ማለት ነው? አንድያ ልጅ ማለት
እነግርሃለሁ። እሱንም እነግርሃለሁ። ሌላ ቦታ የምትሄድበት የራስህ የጭንቀት ነው፣ የጭንቀት ነው፣ የጭንቀት ምልክት ነው። እነግርሃለሁ፣ እሱ እነግርሃለሁ።
የወለደው ልጁ ማለት የወለደ ማለት ግን እኔ ወለደ ማለት አርግዞ ወለደው ማለት አይደለም።
ተረጋግተህ ቆይ።
እኔ እኮ
እኔም እኛም አላለም፣ እኛም አላለም፣ analogical እኛም አላለም። አሁን ያለ እኮ ያላ እኔ አልጠየኩም እኮ እሱን አልጠየኩም።
አርግዞ ወለደ ምናምን የሚል እሳቤ
አርግዞ ወለደ ብለሃልም አላልኩም፣ ብለሃልም አላልኩም እኮ መቼ አልኩ እኔ? ዝም ብለህ ማውራት ካልፈለግክ በስተቀር energy ነው እያቃጠልክ ያለው።
አይደለም።
ምንም ያላልኩትን ነገር እኔ አንተንም አላልኩም። እንደዛ ትላለህ።
ለኢየሱስ ከሆነ
በአንዴ completely በአንዴ ነው destroyed የሆንከው ራሱ debunk ሲደረግብህ የምታወራው ነገር ዝም ብለህ እስቲ
ይሄ ብቻ አይደለም ጥቅስ። ለምሳሌ ሰውን በመልካችን እንደ ምሳሌያችን እንፍጠር ሲል ምን ማለት ነው? አሁን ምን መሰለ እዚህ ጋር እኮ ምሳሌ ላይ አንተ ቅድም እንደው ብቻውን ነበረ ሰማይና ምድርን ሲዘጋ የሚል አልክ እንጂ እዚሁ ምሳሌ ላይ እኮ ራሱ ጥበብ ምን እንዳለው ታውቃለህ? ወይም ማስተዋል በለው አንተ ችግር የለም። እሱ በፈጠረው ሰው በሚኖርበት ምድር ሐሴት አደረግኩ፣ በተለይ ደግሞ በሰው ልጆች እጅግ እደሰት ነበር ይላል። እሱ በፈጠረው እያለ ጥበብ ስለ አንዱ
እሱ የኛ point አይደለም። ይኸውልህ ዝም ብሎ ዝም ብዬ ማውራት ከፈለግ ደቂቃ ሰጥቼ ታወራለህ። ይኸውልህ ግሩሜ ማውራት ከፈለግ ቆይ፣ ማውራት ከፈለግ ይኸውልህ ዝም ብለህ ቆይ።
አይደለማ አሁን እኮ No።
አሁን admin ም ስለሌለ እንደፈለክ የምታወራው ቤቱ ቁጥጥር ከሌለው እኔ አቆማለሁ ራሱ።
አይደለማ
Out of respect ነው። እኔ ወደ ፈለኩኝ አይደለም። 26 ላይ ነኝ ያለሁት። 26 ላይ እናውራ መጀመሪያ እና
በአክብሮት እናውራ። እኔን የሚያገኝ ህይወትን ያገኛል ሲል ቁጥር 35 ላይ ምን ማለት ነው?
እነግርሃለሁ ስለ እሱ 26 ላይ መጀመሪያ እንጨርስና ከዛ በኋላ ወደዛ እንሄዳለን። ቆይ ዝም ብለህ ነው የምታወራው።
እኔን ችላ የሚል የሚጥሉኝ
ዝም ብለህ ነው የምታወራው። አሁን ምንድን ነው ዝም ብለህ ነው የምታወራው። ታውቃለህ አይደል? ዝም ብለህ ነው የምታወራው። አሁን ዝም ብለህ እናዳምጥህ። አንተ ማውራት ከፈለክ ዝም ብለህ ማውራት ትችላለህ። ደቂቃ እንስጥና ታወራለህ።
እኔ መልካም ፈቃድ እና ላውራ።
ደቂቃ ቆይ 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 ተረጋጋ። ኧረ ተረጋጋ፣
ላውራ። ረጋ ብዬ ላብራራላችሁ።
ተረጋጋ። እስቲ አንዴ ኧረ እስቲ አንዴ ትንሽ cool ሁን፣ አንዴ cool።
እኔ ረጋ ብዬ
እንዴ እኮ ተረጋጋ። አሁን ዝም ብለህ እኮ ነው የምታወራው። አሁን በቃ ማለት ያልጠየኩህን ነው የምታወራው።
ለምን መሰለህ?
ዝም ብሎ ማውራት ይቻላል።
እኔ ላይ
ኡስታዝ፣ ኡስታዝ፣ አንዴ እንናገር ኡስታዝ።
ልጫንብህ ብትለኝ እኔ አልሰማም። እኔ እንደዛ አይነት
ግሩሜ
ልጫንብህ አይደለም እኮ።
ልጫንብህ ላሸክምህ ምናምን
ቆይ ታች ይኸውልህ፣ ታች ውረድና ስትረጋጋ ትመጣለህ። ታች አውርዱት ለጊዜው እና ስትረጋጋ ትመጣለህ። የምር እንዴ መረጋጋት እኮ አልቻልክም እኮ ማለት በቃ በጣም ነው ያቁነጠነጠ ራሱ ጸባይ አለ ምን አለ ግን ማውራት አልቻልክም። ራሱ ዝም ብሎ ነው በቃ የምታወራው። ደቂቃ እንስጥና አውራ ከፈለክ። 26 ላይ ወለደኝ የሚለውን እናወራ ብዬ ስልህ የተለያየ ነገር ዘፍጥረት 1:26 ላይ ትገባለህ፣ እንትን ላይ ትገባለህ፣ የተለያየ ቦታ ላይ ትገባለህ። ግባና እስቲ ተረጋጋ። እስቲ አስገቡት አስገቡትና ተረጋጋ።
እንዴት እኔ እኮ
እንዴ በአንዴ እኮ ነው በቃ ብው ያለው እኮ ራሱ።
እንደነበረ ቢያውቅ ኖሮ እንደዛ አይሆንም ነበር። አይ ይቅር አሰኘኝ። ጥሩ ሁኔታ መታችሁ መጨረሻ ላይ
አስገቡት። እኔ ግሩሜን እወደዋለሁ እወደዋለሁ። 26 ላይ ቦምብ የሆነ ጥቅስ ነው ራሱ። አሁን እሱን አሁን ከየቱ ጋር እንደማያይዘው ከዚህ በፊት ሙግቴን አይቶታል፣ ሰምቶታል። ስለዚህ ያለው አማራጭ ሌላ ቦታ ካላወራው ነው የሚልህ።
እሺ ከላከ እናስገባዋለን። ኡስታዝ ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። አሳዘነኝ ታውቃለህ። 26 ላይ ያለውን ልንገራችሁ ምን ላወጣበት እንደነበረ document ያሲኖ ልንገራችሁ።
እንዴት ነህ?
እኛ እንስማ እስኪ።
አዎ እየሰማን ነው።
አዎ መጽሐፈ ምሳሌ ምዕራፍ 8 የሚያወራው ስለ ሁለት ተዋናዮች ነው።
እሱ ይግባ። እሱ ይግባ እንዴ ኡስታዝ።
አንደኛው ተዋናይ ምን አልከኝ?
እሱ
የት አለ? አይ የለም እኮ ካለ አስገቡት። ራሱ ሙከሚል ካለ አስገቡት፣ እጠብቃቸዋለሁ። ይኸው
የለም የለም ጭራሽ የፈለኩት ነበር የለም።
አዎ ምክንያት ነበር የሚፈልገው የነበረው፣ ምክንያት ነበር የሚፈልገው የነበረው። ምክንያቱም to the point ያለው point አሁን እሱን የሚመታው ነገር ነው። ሰምቷል ከዚህ በፊት ሙግቴን እንዴት አድርጌ እንደምሟገት። መጽሐፈ ምሳሌ ምዕራፍ 8 ቁጥር 26 ላይ ቀላያት ገና ሳይኖሩ እኔ ተወለድኩኝ የሚል ጥቅስ አለ። አሁን በሁለት መልኩ ይፈታል ያ ጥቅስ። አንደኛ ማስተዋል ተወለድኩኝ ስትል መውጣቷን ነው የሚያመለክተው። መጽሐፈ ምሳሌ ምዕራፍ 2 ቁጥር 6 ላይ ከአፉ እውቀትና ማስተዋል ይወጣሉ አለ። አሁን ይወጣሉ የሚለው ቃል መውጣት የሚለው መወለድ በሚል ይመጣል። የያዕቆብ ምዕራፍ 1 ቁጥር 17ን አንብበው ጀማል አንብበው። መጽሐፈ ምሳሌ ምዕራፍ 1 ማነው?
ምዕራፍ 1 ቁጥር
የያዕቆብ ምዕራፍ 1 ቁጥር 17 ላይ።
በጎ ስጦታ ሁሉ ከሚለው ነው። Okay።
ምኞት ጸንሳ ኃጢአትን ትወልዳለች የሚለው ስንት ላይ ነው ያለው? 19 ላይ ነው?
Okay።
ነው 14 ላይ?
ያዕቆብ እስኪ 14 ላይ፣ ነገር ግን እዛ ላይ ነው።
14
ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ከዚህም በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች ይላል።
በቃ አሁን ይኸውልህ ምኞት ጸንሳ ኃጢአትን ትወልዳለች ሲል ምኞት የምትባለዋ ነገር ኃጢአትን ወለደች ማለት አወጣች ማለት ነው። ኃጢአት የሚባለው ነገር ከምኞት የሚወጣ ነገር ነው ለማለት ተፈልጎ እንጂ literally ስለ መውለድ አይደለም የሚያወራው። መጽሐፈ ምሳሌ ምዕራፍ 8 ቁጥር 26 ላይ ያለው ማስተዋል ከእግዚአብሔር አፍ ስለምትወጣ መወለድ የሚለውን ቃል ሊጠቀምበት ይችላል። በውስጠ ታዋቂነት ግን church fathers ምንድን ነው ያደረጉት? መወለድ የሚለውን ቃል ለመሲሁ ይጠቀሙበታል። ከዛ በኋላ መዝሙረ ዳዊት ምዕራፍ 110 ቁጥር 3 ላይ አንብብልኝ።
110 ነው።
110 ቁጥር 3 ላይ።
Okay። ከአንተ ጋር ቀድሞ በኃይል ቀን፣ እሺ፣ ከአንተ ጋር ቀድሞ በኃይል ቀን በቅዱሳን ብርሃን ከአጥቢያ ኮከብ አስቀድሞ ከሆድ ወለድሁ።
አዎ፣ ሆድ የሚለው የማርያም ማህፀን ነው። እንግሊዝኛ womb ነው የሚለው፣ የማርያም ማህፀን ነው። ስለዚህ ከዓለም ከተራሮች ገና ሳይፈጠሩ ወይም ከአጥቢያ ኮከብ አስቀድሞ የወለደው ከሆድ ነው፣ ከማህፀን ነው። እንግሊዝኛው Greek Septuagint ላይ ማህፀን ብሎ ነው የሚያስቀምጠው። ስለዚህ ማህፀን የሚለው ድንግል ማርያም ማህፀንን ብለው ነው የፈቱት። ስለዚህ ድንግል ማርያም ያኔ የነበረች ወይ ነው ጥያቄው። አይ predestined ነው፣ በመለኮታዊ ዕቅድ ውስጥ ያለውን ፕላን ነው የሚያመለክተው ከተባለ ኢየሱስም ተራሮች ገና ሳይወለዱ ሲል ያንን ታሳቢና ዋቢ በማድረግ የመጣ ነው ማለት ነው። ወደ ኪሩቤል እንሂድ እስቲ። ኪሩቤልን ደግሞ እናናግረው ትንሽ በዚህ ዙሪያ ላይ ማለት ነው። ኪሩቤል ሰላም ብያለሁ። ኪሩቤል።
ሰላም።
እሺ።
አለው አለው።
ስናወራ የነበረው መጽሐፈ ምሳሌ 8:22 ላይ ነበረ እና መጽሐፈ ምሳሌ 8:22 ላይ ነው። መቀጠል ትችላለህ በዛ ዙሪያ ላይ?
ሌላ ጥቅስ ይቻላል ምናልባት ከተቻለ።
አይ፣ እያወራን የነበረው ነው። ለምን ፈራው እሱን? አለ ኪሩቤል?
አቤት።
መጽሐፈ ምሳሌ 8:22 ላይ እያወራን ነበረ። ስለ Messiah ነው አይደል የሚያወራው?
ስለ ስጋው።
ስለ Messiah፣ ስለ Messiah።
እኮ ስለ ስጋው ውልደት ነው። እዛ ጋር ያው ቤተክርስቲያን ያወገዘችው ስለሆነ actually ያው አዲስ መገለጥ ለአንተ አይሆንም ብዬ ነው። አባቶች እንደዛ ስላላሉ።
ምን አሉ አባቶች እሱ ላይ፣ ጥቅሱ ላይ?
አውሮስ የተወገዘበት ነው። ከስጋው አንጻር ነው
እኮ ምን አሉ እኮ? አይ ከስጋው ነው ከአጥንቱ ነው ከደሙ ነው ብዬ አልጠየቅኩም። ጥቅሱ ምን ይላል ነው ያልኩ።
ስለሱ እኮ ሌላ ጥቅስ ላይ ማየት ይቻላል ነው የምልህ። እዚህ ጋር ብቻ ሳይሆን
ነው። መጽሐፈ ምሳሌ 8:22 ላይ ምን ይላል ነው የጠየቅኩ።
ላንብብልህ ወይስ አታውቀውም?
ምን ይላል ነው እኮ ያልኩ የጠየቅኩ። አንብበው ከፈለክ።
ወለድሁ ይለዋል እና ሌላ ቦታ ላይ የገባው ቃል ለእርሱ የዘላለም ነውና ሌላ ቦታዎች ላይ እናውራ ምናልባት።
አይዞ እንትን አትበል፣ ረጋ ብለህ አውራ። ራሱ ምንም እንትን 8:22 ምን ይላል ነው ያልከው? ወለድኩ ይላል ምን ይላል ነው ያልከው? እስቲ ድገመው።
ከሁሉ በፊት ወለድኩ ይላል።
ይላል 8:22 ላይ።
ቆይ እሺ ልክፈተው ሙሉን።
እኮ ሳከፍት ታዲያ ዝም ብለህ ታወራለህ ኪሩቤል።
እግዚአብሔር የመንገዱ መጀመሪያ ያደረገኝ፣ በቀድሞ ስራው መጀመሪያ ከጥንት ከዘላለም ጀምሮ ተሾሙ፣ ምድር ከመፈጠሩ አስቀድሞ ቀላያት ገና ሳይኖሩ የውሃ ምንጮች ገና
22 ነው። 22 ነው የጠየቅኩ ኪሩቤል፣ 8:22 ላይ ነው የጠየቅኩ።
እግዚአብሔር የመንገዱ መጀመሪያ ያደረገኝ ይላል።
በቃ ስለዚህ የምታነበው የ1954 ነው፣ የኃይለ ሥላሴን ነው የምታነበው። መጽሐፈ ምሳሌ 8:22 ላይ ያህዌ ቃናኒ ይላል። ያህዌ ፈጠረኝ ይላል። ትስማማለህ በዚህ?
ማለት ቃሉን ፈጠረው እያልከኝ ነው? ፈጥሮ ፈጠረበት?
No፣ ያህዌ ፈጠረኝ ይላል። ያህዌ ቃናኒ ይላል። ቃናኒ ማለት ፈጠረኝ ማለት ነው። መዝሙረ ዳዊት ምዕራፍ 139 ቁጥር 13 ላይ አቤቱ አንተ ኩላሊቴን ፈጥረሃልና ይላል። ፈጥረሃል የሚለው ቃል የገባው ቃኒታ ነው ራሱ ቃና ከሚለው ነው የመጣው። ቃና ማለት
110 ላይ ደግሞ ወለድሁ ይለዋል።
እሱን እንመጣበታለን። 8:22 ላይ ቆይ ቆይ 8:22 ላይ ያህዌ ፈጠረኝ ይላል።
በቃላት ሌላ ቦታዎች ላይ እንሄዳለን።
ምን ማለት ነው? ያህዌ ፈጠረኝ የሚለው ባዩ ማን ነው?
ቆይ።
አለህ ኪሩቤል፣ አለህ ኪሩቤል።
Mute ላይ ነው መሰለኝ።
Mute ን አንሳ ኪሩቤል።
Okay፣ አይ mute አድርጌው ሳይሆን መጽሐፍ ቅዱስ ከፍቼ ነው። አንዴ እንትኑን ለማየት ብዬ ነው concordance ኡን።
ማየት ትችላለህ።
Like
ይሰማል አለ ኪሩቤል።
አይሰማም ድምጽ? አየሁት። ለማግኘትም ይሆናል፣ ለእንትን ብቻ አይደለም፣ መግዛት ማግኘትም ይሆናል።
እያወሩ
Hello፣ ድምጽ አይሰማም? ካኔ
ይሰማል። ቃናኒ የሚለው ነገር ፈጠረኝ በሚል ነው የመጣው። Greek Septuagint ላይ ከማሶሬቱ ቀድሞ የተጻፈው ላይ ቃናኒ ለሚለው የገባው ቃል ራሱ ኤክቲሴ ሜ ነው የሚለው፣ ፈጠረኝ ነው የሚለው፣ እኔን ፈጠረኝ ማ ኩሪዮስ ኤክቲሴ ሜ ነው የሚለው፣ ፈጠረኝ ብሎ ነው የሚያስቀምጠው። የግዕዙም ላይም እንደዛ ነው፣ ተመሳሳይ ነገር ነው የሚጠቀምበት ራሱ ማለት ነው። ጌታ ከሁሉ አስቀድሞ ምን አለኝ? ፈጠረኝ ነው የሚለው። ፈጠረኒ እግዚእ መቅድመ ተግባሩ ነው የሚለው። እንግሊዝኛዎቹም ላይ ማየት ትችላለህ። ራሱ የ1980 አዲስ ትርጉሙ ማየት ትችላለህ። እግዚአብሔር ከሁሉ በፊት ፈጠረኝ ነው የሚለው። የኦርቶዶክስ የሚሊኒየም እትም ላይ የመንገዱ መጀመሪያ አድርጎ ፈጠረኝ ነው የሚለው። እንግሊዝኛ ወደ ስድስት ትርጉሞችን ማምጣት ይቻላል። The Lord created me ነው የሚለው New American Standard Bible። Good News Translation the Lord created me ነው የሚለው። Majority Standard Bible the Lord created me ነው የሚለው። NET Bible ም the Lord created me ነው የሚለው። New Revised Standard Version ም the Lord created me ነው የሚለው። ጥያቄ ምንድን ነው? ጌታ ፈጠረኝ ሲል፣ ያህዌ ፈጠረኝ ሲል ማንን ነው የፈጠረው?
እሺ፣ አዎ፣ አሁን ካኔ የሚለው ለማግኘትም ይሆናል። መዝሙር 110 ላይ ወለድሁ ይሏል። ሰው የሆነ ነገር የሚወልደውን አይፈጥረው።
ስለዚህ ከ church fathers መካከል መጽሐፈ ምሳሌ 8:22 ላይ ቃናኒ የሚለውን ወለደኝ ብሎ የፈታ አንድ ሰው አለ? ታመጣለህ? አንድ example፣ አንድ ሰው early church fathers ካሉት
እኔ አላገኘሁም። ይሄ ለስጋው ነው የተነገረው ብያለሁ።
ታዲያ እንደዛ ወለደው ከሚለው ጋር ምን ያያይዘዋል? ፈጠረኝ ነው የሚለው፣ ወለደኝ አይደለም የሚለው፣ ፈጠረኝ ፈጠረኝ ነው የሚለው።
አሁን ምን አልከኝ?
ፈጠረኝ ነው የሚለው፣ ፈጠረኝ። ቃናኒ ቃናኒ ኤክቲሴን
መፍጠር ብቻ አይልም እኮ አሁን ሳየው
ኤክቲሴን okay፣ ምን መፍጠር ብቻ ሳይሆን ምን ይላል? ወለደኝ ይላል፣
ማግኘትም ይላል፣
ማስገኘት ይላል። ማግኘት ሳይሆን ማስገኘት፣ ማስገኘት አለ ኪሩቤል አለ። ምንድን ነው?
ቆይ በደንብ
የት ገባ? በል አጥንተናል ወደፊቱ ማለት ነው። ይበቃሃል። ከዚህ በላይ እንትን ማለትም አያስፈልግም። ግሩሜ መጥቷል።
ማግኘት ነው የሚሆነው። እሺ በል
ማስገኘት ኪሩቤልዬ ዴ ማስገኘት። አንዳንድ ነገሮች ልጨምርልህ። ራሱን የወጣው mute አድርጎ መቀመጥ ይችላል እኮ፣ አታስወጡት። አጥንተና ግን እንትን በለው፣ አታስወጡት። Mute አድርጎ መቀመጥም ይችላል ካልረበሸ። Okay፣ ራሱን የወጣው ግሩሜ፣ ግሩሜ እንዴት ነህ? ግሩሜ mute አንሳ።
አለ። የሚገርም ነው። ዛሬ እኮ የኔን እምነት እያጠናከርክልኝ ነው።
ቶ አይ ቶ በቃ አልኩ። በቃ ጦስን ይዞ ሂድ በቃ ቶ። እኔ እኮ በጣም ነው እኮ መወደድ ታውቃለህ። የምር አንተ እኮ ዝም ብለህ ነው የምታወራው እንጂ አሁን ያልጠየቅኩህን ነው እንጂ ዝም ብለህ ነው የምታወራው። እንዳላወራ የምታደርገኝ አንተ በቃ ማቆም ሁላ ትችል ነበር እኮ የምር። እኔ አሁን አንተ እንዲያውም እንዲህ ብዬ ነው ማስቀየም የምችለው ይሄን የመሰለ ጸባይ ይዘህ። ቤታችን እኮ የሚደምቀው በአንተ ነው።
ምን መሰለህ፣
የምር አንተ ከሌለ እኔ አሁን ይደብረኛል። ለምሳሌ አሁን
ዋህድ ምን መሰለህ፣ ዋሂድ Honestly speaking ማለት አሁን ቅኖች እንሆነን እኛ አሁን እዚህ ጋር እኔ አሁን ለምሳሌ በንግግር ጥሩ ቃል መናገሬ እኮ እኔ አሁን የማይሆን ቃል ብናገር ወይ ደግሞ የሆነ ዘለፋ ቃላቶች ካፌ ቢወጡ ምናምን የኔን እምነት እኮ ነው የሚያስንቀው አይደል እንዴ?
እሺ ቀጥል።
እኔ ልወድህ ይገባል፣ እዚህ ታዳሚዎችን ልወዳቸው ይገባል። እኔ እኮ ያለኝን እኔ ጋር አለ ብዬ ያለውን እውነት ሳስረዳ ብሰደብ እንኳን መልሼ መሳደብ የለብኝም። ብሰደብ ስድብ ራሱ እና እንደዛ ነው። እና ምናልባት በመሀል እንደዚህ ያው ሁላችንም ፍጹማን አይደለንም፣ ግን በተቻለኝ አቅም በሰላም ለመኖር
ምንም አልተሳደብክም። ተሳድበህ አታውቅም። ተሳድበህ አታውቅም። ለዛ እኮ ነው የምንወድህ። እኛ እኮ የምናከብርህ እኮ ለዛ ነው። ግን ምንድነው አሁን ቅድም ጥሩ እያወራ መተ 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 ግሩሜ ምንድነው ያረከው? መጽሐፈ ምሳሌ 8:22ን አስረዳሁ። ከዛ ደግሞ ቁጥር 26 ላይ ያለውን እያወራው ሌላ ቦታ ላይ ገባ። አረ ሌላ ቦታ ላይ አትግባ ይቺ ላይ ምናምን ስል አይ አንተ እወድሃለሁ ትለኛለህ አንዴ አንዴ ደግሞ መጽሐፈ ምሳሌ እንትን 30 ላይ ታወራኛለህ። አንዴ ደግሞ ዘፍጥረት 1:26 ምናምን ብለህ ታወራለህ። ምናምን የተለያየ ቦታ ታወራለህ። Anyway ቢቀርብስ ራሱ አንዳንድ ጊዜ እኮ በቃ መቅረትም ይችላል። ያልተመቸህን part ጦስን ይዞ ሂድ።
እኔ ሀሳብ ልንገርህ፣ ምሳሌን ግማሹ ከፊሉ ለማስተዋል ከፊሉ ለጥበብ ነው ከማለት እኔ እንደዛ ብዬ አልረዳውም። ጥበብ የሚለው ማስተዋልም የሚለው ያው ነው ብዬ ነው የምረዳው። አንተ ግን ምን አልክ? ከቁጥር 14 ጀምሮ ስለ ማስተዋል ነው የሚያወራው አልክ። እኔ እንደዛ ብዬ
ማስተዋል ነኝ ትላለች ነው። አይ ማስተዋል ነኝ ትላለች። ልክ እንደምን መሰለ እንትኑ ያለው ነገር እንዴት መሰለ፣ ልክ እንደ ኢዮብ ላይ እንዳለው ነው። ኢዮብ ላይ ታስታውስ እንደሆነ እንደዛ ነው የምትናገረው አይደል? ታወራለች ራሷ ማስተዋል ራሷ ታወራ ነበረ ስትመለከታት ማለት ነው። እና ከዛ አንጻር ነው እኔ ያተመለከትኩት እንጂ በሌላ ነገር አትየው ራሱ ማለት ነው። ያወራሉ፣ ሁለቱም ያወራሉ።
አንተ ማን ነው የምትለው ጥበብ እዚህ ላይ ታዲያ? እዚህ ላይ ያለው ጥበብ ማን ነው?
ጥበብማ ባህሪ ነው። የፈጣሪ ባህሪ የለውም። ባህሪ፣ ጥበብ፣ ማስተዋል፣ እውቀት ምናምን የሚባል ነገር ባህሪ የለውም።
ባህሪው ይፈጠራል፣ ጅማሮ አለው።
እሱ ነው እኮ የምልህ እኮ ለዛ ብዬ ሰጠው እኮ example እኮ ሰጠው እኮ አላዳመጥከኝም ማለት ነው። እንድገመው።
No፣
8:22 ላይ የገለጽኩበትን
እንድንደግመው ሳይሆን ቁጥር 22 ላይ ከሁሉ በፊት የመንገዱ መጀመሪያ ያደረገኝና ፈጠረኝ ካለ ያ ጥበብ ያ
ገንዘብ አደረገኝ ገንዘብ አደረገኝም በሚል ይመጣል። ቅድም ብዬ ነበር። ቃና ቃና የሚለው ቃል ገንዘብ አደረገኝ። ለምሳሌ እውነትን ግዛት እንጂ አትሽጣት ይላል አይደል? ግዛት ለሚለው ቃል የገባው ምንድን ነው? ምንድን ነው የገባው ግዛት ለሚለው?
ምን ላይ?
መጽሐፈ ምሳሌ ላይ ራሱ እውነትን ግዛት እንጂ ምን አትበላት ይላል፣ አትሽጣት ይላል አይደለ?
አትሽጣት።
ጥቅሱን ላውጣልህ፣ ቆይ።
አትሽጣት ማለት እውነትን ግዛት እንጂ አትሽጣት ማለት፣ እውነትን ግዛ አትሽጣት ማለት ራሱን የቻለ meaning አለው። By the way
ምን ማለት ነው?
የምሳሌ መጽሐፍ ስንረዳ
ቆይ እንጂ ኧረ ተው።
ቀለል አድርገው።
በጣም አይ እንትን አልክ። በቃ የሆነ ነገር የሆነ የጨነቀው ሰው አወራር ነው የምታወራው።
ኧረ በእናትህ አይደለም፣ በእውነት አይደለም ኡስታዝ፣ የእውነት ውሃ አጠገቤ አለ።
No፣ አይ እኔ አይ ሳይሆን እኛ እያወራን ያለነው point ቃናኒ ስለሚለው ቃል ነው እያወራን ያለነው።
እሺ፣ ቀጥል።
አንተ ደግሞ ስለምን ታወራለህ? ስለ መሸጥና ስለ መግዛት ታወራለህ ራሱ ማለት ነው፣ ወደ ሌላ ነገር። እና መጽሐፈ ምሳሌ 23 23 ላይ እውነትን ግዛ ይላል። ግዛ ለሚለው ቃል የገባው ምንድን ነው?
እንጂ አትሽጣት እውነትን ግዛ፣ እውነትን ግዛ።
ምንድን ነው የገባው? አዎ፣ እኔ ስለ አትሽጣት አይደለም ያወራው። ወይ
እውነትን ግዛ።
የጨነቀው ሰው አዎ ግዛ ለሚለው ቃል ምንድን ነው ስለ አትሽጣት ይላል ትለኛለህ። እና እኔ አትሽጣት የሚለውን አልጠየቅኩም እኮ።
አይ እኔ actually ዕብራይስጡ ላይ ምን እንደሚል አላውቅም። አንተ ንገረኝ። ምናልባት
እኮ መጠየቅ ነው፣ አላውቅም ብለህ መጠበቅ ነው ያለብህ።
አላውቅም።
አንተ የምታብራራ ያልበላኝን ነው እኮ እያከካ ያለው። እኔ ጀርባዬን በልቶኝ እከክልኝ ስል እግሬ ጋር ታክልኛለህ። ስሜት እኮ አይሰጥም ራሱ።
ጨርሰው ያልክ መስሎኝ ነው። እሺ ቀጥል፣ ችግር የለም።
እሺ፣ መጽሐፈ ምሳሌ ምዕራፍ 23 ቁጥር 23 ላይ እውነትን ግዛ አትሽጣት ይላል። ግዛ ለሚለው ቃል የገባው ቃል ቃና የሚለው ቃል ነው። ተመሳሳይ ነው። ቃና ደግሞ ማለት ደግሞ መግዛት በሚል ይመጣል። የራስ ማድረግ በሚል ይገዛል። ልክ ስትገዛት ምንድን ነው የራስህ ነው የምታደርገው። ለምሳሌ አሁን አንተ ልብስ ብትገዛ ልብስን የራስህ አደረካት። መጽሐፈ ምሳሌ ምዕራፍ 2 ቁጥር 6 ላይ ማስተዋል ከአፉ ይወጣሉ ይላል እና የራሱ ገንዘብ ነው። ስለዚህ ገንዘቡ አደረገኝ የራሱ አደረገኝ እያለችም መሆን ይችላል በማስተዋል ደረጃ ማለት ነው። በውስጠ ታዋቂነት ግን መጽሐፈ ምሳሌ 1:6 ላይ ምሳሌና ትርጓሜስ ሁለት ነው።
በምን ታሳምነኛለህ? በምን
ስለ ማስተዋል ነው የሚያወራው። ስለ ማስተዋል ነው የሚያወራው ያ ጥቅስ።
ለምን መሰለህ? እኔ አሁን አዲሲቱ ዓለም ትርጉም እውነትን ግዛ አይልም፣ እውነትን አግኝ ነው የሚለው። እኔ አሁን አግኝ ነው የሚለው። አሁን አግኝ ግሪኩ ማን ነው ዕብራይስጡ ላይ ግዛ የሚለው ቃል ፈጠረኝ የሚል ነው ካልከኝ እስቲ ማስረጃ ማስረጃ።
ምኑ ላይ ምኑ ላይ ነው የፈለከው? ምኑ ላይ?
እኔ አሁን ምሳሌ 23 23 እውቀትን ግዛ የሚለው 54ቱ የተረጎመውን አዲሲቱ ዓለም ትርጉም ህዳጉ ላይ አግኝ ነው የሚለው። አግኝ።
እሺ፣ purchase ይለዋል ደግሞ እንግሊዘኞቹና የግሪክ Septuagint ላይ ደግሞ ሲተረጉሙት purchase፣ አግኝ ሳይሆን purchase ነው የሚለው፣ purchase።
አግኝ። Okay፣ purchase ይላል። ይገርምሃል።
Purchase።
ስለዚህ እኔ እናንተ በምን እንስማማ መሰለ? መጀመሪያ እዛ ምሳሌ ምዕራፍ 8 ቁጥር 22 ላይ ያለው ፈጠረኝ የሚለው ቃልና ምሳሌ 23 23 ላይ ፈጠረ የሚለው ተመሳሳይ ነው እያልከኝ ነው?
የዕብራይስጡ አዎ፣ ግሱ አዎ።
ምንድን ነው የሚለው ቃል? የዕብራይስጡ ቃል ምንድን ነው?
ቃና፣ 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 ቃና።
በቃ ስለዚህ
ቃ የለም በዕብራይስጥ፣ ያው እንዲገባ ነው። ካና ነው የሚለው፣ ካና ልጻፍልህ እዚህ ጋር። ነይ። ካና፣ ካና በለው፣ ቃ የለም እንትን ላይ።
ምን መሰለህ?
ካና በተለምዶ ነው ቃና የሚለው፣ ካና ነው።
ታዲያ
አዲስ ዓለም ትርጉም እኮ ትርጉም ነው እሱ። አሁን እኛ የምናወራው ስለ original ነው አይደል እንዴ?
እንደውም ምልክት
Original በኩረ ጽሑፉን እያየን ነው የምናወራው።
አዎ፣ በኩረ ጽሑፉ እውነትን ግዛ እውነትን ግዛ ነው የሚለው፣ እውነትን አግኝ ነው።
ነው። አሁን እኮ አዲስ በኩረ ጽሑፍ እውነትን ግዛ ነው የሚለው ራሱ፣ sell ነው የሚለው፣ sell፣ sell።
Okay፣ እንግሊዘኛው ላንብበው አንድ ጊዜ ከይቅርታ ጋር አንዴ አንዴ።
ዕብራይስጡ ለምን አታነበውም? ዕብራይስጡ እንግሊዝኛ አሁንም እኮ የምታነበው እኮ የራስን መጽሐፍ ነው። እናንተ የተረጎማችሁትን ነው አይደል? New World Translation ነው የምታወራው።
Buy ነው የሚለው፣ ይኸውልህ፣ buy truth and never sell it, buy truth።
ስለዚህ buy ማለት ምን ማለት ነው? Buy ማለት
ማለት ይኸውልህ፣ buy ማለት
Buy ማለት ምን ማለት ነው?
ግርጌ ማስታወሻው ላይ acquire ይለዋል።
No፣ አይ አሁን ያነበብከው ላይ no፣ acquire ሌላ ጉዳይ፣ እሱን አልጠየቅኩም። አሁን ያነበብከውን New World Translation ነው።
Buy የሚለው New World።
Buy ማለት ምን ማለት ነው በአማርኛ?
Buy ግዛ ማለት ነው።
ታዲያ እኔስ ምን አልኩኝ? ራሱ ግን አሁን የዕብራይስጡ ላይ አንተ
እኔ እናንተ ምርምር እናደርጋለን።
ቆይ።
ምን እናደርጋለን? ይኸውልህ
ቆይ እንጂ በማታውቀው ነገር፣ ይኸውልህ፣ የማታውቀውን ነገር መጀመሪያ የማታውቀውን ነገር ነው የምታወራው። ራሱ አንድ ነገር ይኸውልህ፣
ቃና ነው ብለሃል። ቃና ብለኸኛል። ዕብራይስጡ ላይ በምን አወቅ ቃና ማለቱን? በምን አገኘው?
የዕብራይስጡ መጽሐፍ ቅዱስ ላይ ነው።
ዕብራይስጥ ታነባለህ ማለት ነው አንተ?
አነባለሁ። አዎ አነባለሁ።
በቃ ስለዚህ ዕብራይስጥ ግን ዕብራይስጥ ታነባለህ ማለት which ዕብራይስጥ? አሁን እኮ ዕብራይስጥ እኮ አሁንም እስራኤል ሀገር የሚነበበው እኔ ጥያቄ መጀመሪያ
የማሶሬት ማሶሬት። ቆይ እንጂ ተረጋጋ። አሁን ትከሻ መጽሐፍ ቅዱስ የተጻፈው፣ እሺ፣ ብሉይ ኪዳን የተጻፈው በምን ቋንቋ ነው?
እኮ እሱ ነው አሁን ጥያቄው። ምንድን ነው በኩረ ጽሑፉ ምንድን ነው እኮ ነው ያ ነው።
ጠፍቷል። የለም እሱ ጠፍቷል። እሱማ ጠፍቷል።
በኩረ ጽሑፉ ላይ ይሄ buy የሚለው ቃል
የመጀመሪያ Buy አይደለም፣ buy የሚል የለም። Buy የሚል የለም። በኩረ ጽሑፉ ካልክ በዕብራይስጥ ነው። በዕብራይስጥ ውስጥ ደግሞ buy የሚባል ነገር የለም። አሁን እሱ አይደለም point ኡ። መጽሐፍ ቅዱስ ሲጻፍ ይኸውልህ ግሩሜ ለምን አትረጋጋም?
ዋይድ
ራስህ መጽሐፍ ቅዱስ ሲጻፈው በምን ቋንቋ ነው?
ከይቅርታ ጋር እዚህ ጋር ግዛ የተባለው ቃል no፣ በእሱማ ዕብራይስጥም አለ አረማይክም አለ። እሱ አይደለም አሁን።
No፣ አይ መጽሐፈ ምሳሌ ሲጻፍ በምን ቋንቋ ነው የተጻፈው ነው ያልኩህ የጠየኩህ።
እኔ ዕብራይስጥ ነው ብዬ ነው የማስበው።
ምን አይነት ዕብራይስጥ? Paleo ዕብራይስጥ ነው ወይስ ማሶሬት?
እኔ ስለ ክፍፍሉን አላቅም። ዕብራይስጥ መሆኑን ነው የማውቀው።
ስለማታውቀው እኮ ነው። አሁን አንተ ዝም ብለህ ነው ስለማታውቀው ቋንቋ ነው የምታወራው።
እኔ አውቃለሁ አላልኩኝም እኮ፣ እኔ አውቃለሁ
እና አሁን ምንድን ነው መሰለህ እኮ አሁን ምንድን ነው መሰለህ
አንተ እኔ acquire ነው የሚለው
Point ምንድን ነው? ኧረ ምንድን ነው point? እስቲ እና አብደላ ይታዘቡ እና ያሲን ይባል ምንድን ነው point?
የምሳሌ 23 23 ጥቅስ ከምሳሌ 8 20 ጋር 22 ጋር የማይገናኝም እያልኩ ነው። የማይገናኝ ነገር ነው የጠቀስከው እያልኩ አይገናኝም።
ይገናኛል። ቃሉ አንድ አይነት ነው ነው የምልህ።
ቃሉ አንድ አይነት አይደለም። ቃሉ አንድ አይነት አይደለም። ይሄ ያኛው ሌላ፣ ያ ሌላ፣ ያ መፍጠር ነው።
ነው። እስቲ አንብበው ንገረው። ቋንቋ አይደለም። ምሳሌ 23 23 ላይ ያለው የዕብራይስጡ ቃሉ ምን ይላል? ንገረኝ እስቲ።
የዕብራይስጡ ምን እንደሚል እንትን ውስጥ ገብቼ ማየት እችላለሁ። Bible Hub ውስጥ ገብቼ check ማድረግ እችላለሁ። ግን አሁን ለእኔና ለአንተ
ትችላለህ። ግባ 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 ግባ፣ አሁን ግባ ግባ፣ Bible Hub ውስጥ ላይ ግባ እኮ ግባ ግባና ይኸው ራሱ አንድ አይነት አይደለም ብላል።
አሁን አይጠቅምም። አሁን አይጠቅምም።
ግባና ይኸው ነው ያልኩ።
ቆይ እኔ as simple as ማለት ነው።
ግባ አሁን ግባ፣ ሌላ ቦታ አትሂድ። ግባና አየው። አንድ አይነት አይደለም ብለሃል። ግባ።
No፣ አይገናኝም ነው ያ የሚያወራው ያ የሚያወራው ሌላ ነገር ነው።
ግባ እባክህ እባክህ ዝም ብለህ ግባ። 8 መጽሐፈ ምሳሌ 23፣ እባክህ ግሩም አታስቸግር። አሁን በጣም እያስቸገርክ ነው ያለው። መጽሐፈ ምሳሌ ምዕራፍ 8 ቁጥር 23 ላይ እንትን የሚል የለም፣ ቃሉ ከመጽሐፈ 8 22 ጋር አይገናኝም ብለሃል።
23 23 ላይ ግባና ዕብራይስጡ ላይ Bible Hub ላይ ምን እንደሚል ንገረኝ።
Okay። እኔ
ግባ ግባ፣ አውጣ ነው ግባ፣ እጠብቅሃለሁ።
Both the desire and power to act. Okay፣ ቆይ አንዴ። እሺ፣ ሲጀመር አያጣቅሰውም ያንን ምሳሌ 23 23
ግባ። መጽሐፈ ምሳሌ 23 23ን የዕብራይስጡን ግባና አውጣልን። ይኸው በትልቁ አርጉት፣ በትልቁ አርጉት አንዴ።
እኔ ቪዲዮ ለመክፈት አይመቸኝም። For your information።
አንብበውና ንገረኝ። ግባ፣ አንተ በራስህ ግባና ንገረኝ።
እኔ እነግርሃለሁ፣ ምንም ችግር የለ። አሁን እኔ እዚሁ
ንገረኝ። አሁኑኑ ግባ፣ አሁኑኑ ግባ።
Right now እነግርሃለሁ።
አልፈልግም።
Okay።
አሁኑኑ ግባና ንገረኝ። አይልም ብለሃል።
እውቀትን ፍጠር ነው የሚለው፣ እንደዛ ነው ብለህ የምታስበው አንተ?
አልጠየኩም። ምንድን ነው የሚለው? መጽሐፈ ምሳሌ 23 23 ላይ የዕብራይስጡ አይለውም።
አንተ እንዴት ነው
ተመሳሳይ መጽሐፍም
እውቀትን ግዛ። እውቀትን ግዛ የሚለው እውቀትን ፍጠር ማለት ነው ብለህ የተረዳኸው አንተ?
እኔ መች አልኩ እንደዛ? እኔ ያስረዳው እኮ የነበረውን አሁን አንተ ነህ እኮ እንትን የምትለው። አይ አቅተዋል፣ ግሩሜ በጣም አቅተዋል። አሁን አልቻልክም፣ ራሱ ሙግት ራሱ አትችልም፣ ራሱ ችሎታ የለም። እኔ ስለ እውቀትም አረ ተረጋጋ። መጽሐፈ ምሳሌ 23 23 ላይ እውቀት የሚል ነገር ቃል ተጠቅሻለሁ። እኔ ምንድን ነው የሚለው ጥቅሱ? ስለ እውቀት ያወራል ጭራሹኑ?
እንዴ ያ የሚያወራው ስለ እውቀት ነው፣ ስለ እውነት ነው የሚያወራው። ምንድን ነው የሚለው?
ስለ እውነት ነው የሚያወራው፣ ስለ እውቀት አያወራም። ደንግጠሃል። ልንገርህ፣ አሁን የምታወራው ነገር እኔ ስለ እውቀት አላወራውም፣ ስለ እውነት ነው የሚያወራው።
No።
እውነትን ግዛ ይላል። ግዛ ለሚለው ቃል የተጠቀመበት የዕብራይስጡ ቃል እና የዕብራይስጡ ቃል ከመጽሐፈ ምሳሌ 8:22 ጋር ቃሉ ተመሳሳይ ነው አልኩ። አይደለም፣ ተመሳሳይ አይደለም አልክ። እንግዲያውስ አውጣው አልኩ። አውጣና አሳየኝ። አውጣ፣ እየጠበቅኩ ነው።
እኔ አንድ commentary እያነበብኩ ነው በሱ ዙሪያ ለአንተ።
Commentary አይደለም፣ ዕብራይስጡን አውጣና Bible Hub ላይ አውጣለሁ ብላል።
Commentary No፣ አይ እኔ ምን አለ መሰለህ፣ እውነተኛውን ዕብራይስጥ ቃል እዛ በኩረ ጽሑፉን አላገኝም Bible Hub ላይ ሲጀመር፣ ግን እዚህ
የዕብራይስጡን አንተ ከፈለከው የዕብራይስጥ ቃል አውጣና አንብብልኝ። አሁን እጠብቃለሁ።
እኔ truth የሚለው፣ ይኸውልህ፣ by truth የሚለው ምን ማለት እንደሆነ
Please, please, please።
Commentary አስተያየት ትቀበላለህ?
ሌላ ቦታ አትሂድ። Commentary አይደለም፣ commentary አይደለም የጠየኩህ። ዕብራይስጡ ላይ አይልም ብለሃል። መጽሐፈ ምሳሌ ምዕራፍ 23 ቁጥር 23 ላይ አውጣና አሳየኝ።
ኡስታዝ ዋሂድ፣ በጣም በአክብሮት እባክህን ለመረዳት ሞክር ሀሳቤን እባክህ። ያን ጥቅስ
ምሳሌ 8 23 ላይ 23 23 ላይ አይልም። ተመሳሳይ አይደለም ብለሃል።
ሌላ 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 ምናልባት ከዚህ ሌላ የተሻለ ያ ፈጠረኝ የሚለው ቃል ሌላ እስቲ ቦታ የገባበት ካለ አስረዳን።
አውጣው። አውጣው። አውጣው።
እዚህ ላይ ስለዛ ስለአንተ
አውጣው። የጠየኩ ጥያቄ አውጣው። መጽሐፈ ምሳሌ 8 23 23 ላይ ያለውን ጥቅስ አውጣውና አውጣው።
እኔ ችግር የለውም እኮ። በኩረ ጽሑፉን
ችግር የለውም አትበለኝ። በኩረ ጽሑፉን የዕብራይስጡን አውጣና አንብብልን።
ይኸውልህ፣ እኔ በኩረ ጽሑፉን ምሳሌ 23 23 ሲጀመር ከዛ ጋር አይገናኝም።
አውጣው።
አሁንም ቢሆን የምነግርህ አይገናኝም። አሁንም ደግሜ እነግርሃለሁ።
አውጣው አንዴ አውጣው።
አይገናኝም።
Please ግሩሜ።
ያ acquire knowledge ነው የሚለው ወይም እውቀት።
አውጣው ነው እኮ ያልኩህ እኮ፣ አውጣው፣ ቃሉን አውጣው፣ አውጣው ብቻ፣ አውጣው ብቻ፣ ማውጣት ብቻ ነው የሚጠበቅብህ አንተ። አውጣውና መጀመሪያ ምንድነው አይልም ብለሃል። እኔ ደግሞ ይላል ብያለሁ። አውጣውና አሳየኝ።
Okay, give me 5 minutes, I will come back.
አውጣው።
No፣ አሁን አይደለም። 5 ደቂቃ ስጠኝ። 5 ደቂቃ ስጠኝ።
መቼም እድሜ ልክን አታመጣውም። ራሱ 5 ደቂቃ እንሰጥሃለን፣ ግን ካላመጣው
እንዴ? በዕብራይስጥኛ ለጥፍልሃለሁ። አሁኑኑ በዕብራይስጥኛ
ይኸው ያውጣልህ ከፈለክ Bible Hub ላይ።
በዕብራይስጥ ለጥፈዋለሁ።
Bible Hub ላይ ያውጣልህ።
አትውጣ።
ይኸው ያውጣልህ። አንተ ማውጣት ካልቻልክ
አትውጣ፣ እኔ አወጣልሃለሁ።
እኔ አልወጣም። እኔ አልወጣም። እኔ እዚሁ ነኝ ያለሁት። Give me 5 10 minutes.
5 ደቂቃ አንሰጥህም።
እኔ በዕብራይስጥ ለጥፈዋለሁ።
5 ደቂቃ ለአንተ አንሰጥህም። አንሰጥህም 5 ደቂቃ።
በዕብራይስጥ ለጥፈዋለሁ።
ኧረ ገተታውን ተው።
አይገናኝም። እንደውም ማለት ነው ምሳሌ 23 23ን ደግመህ እንዳትጠቅሰው ነው ማለት ነው።
አውቀህ ነው። Mute አድርጉት አንዴ።
እኔ ምሳሌ 23 23
Mute አድርግ፣ mute አድርግ አንዴ። ዝም ብለህ ነው የምታወራው እኮ ራሱ፣ ዝም ብለህ ነው የምታወራው። አንደኛ አሳያለሁ ምናምን አይደለም። ይኸው ያሳይ ያሲን፣ ራስን አስፋውና Bible Hub ላይ ግባለን።
እየከፈትኩ ነው።
Mute በማድረግ እኮ
ሊያሳይ ነው። አሁን ተረጋጋ። No, አይደለም፣ ተረጋጋ። ዝም ብለህ ነው የምታወራው እኮ ማለት በቃ የሆነ ደንግጠሃል። አንደኛ ደንግጣል። ዝም ብለህ ነው የምታወራው። እንዳበደ ሰው እንዳበደ ውሻ ነው ያደረገ በአንዴ በአንዴ ከ mute ኡን አንሱለት፣ አንዴ mute ኡን አንሱለት። ያሲን ግባ፣ ምሳሌ 23 23 ላይ ግባ።
ይኸው እየከፈትኩለት ነው። አንዴ ይኸው Proverb ምሳሌ 23:23 ይሰማል ኡስታዝ?
Hello፣ ይሰማል?
ይሰማል?
ይክፈተው እንትኑ።
ይሰማችኋል?
ክፈት ክፈት በለው፣ ክፈት በለው፣ እንትናን ግሩሜን ክፈት በለው።
ይኸው ግሩሜ ክፈት።
ግሩሜ mute ን አንሳ፣ mute ን አንሳ።
Already የኔ mute የተነሳ ነው። All the time እናንተ ናችሁ mute የምታደርጉኝ።
ተረጋጋ። አሁን መረጋጋቱ ያቃተህ አንተ እኮ ነህ።
ግሩሜ።
እኔ ተረጋጋው ሰው ነኝ።
ተረጋግተህ እኮ ብታወራ ታተርፋለህ።
ምሳሌ 8 23 ላይ ማን 23
ግሩሜ ሀሰን ነኝ።
በጣም የተረጋጋው ሰው ነው። በጣም።
ቆይ እሺ በቃ አሁን ተወውና ወደ ነጥቡ ግባ። 23 23 ላይ ቃና የሚል ነገር የለም አላልክም?
እሺ። እኔ አሁን እዚህ ጋር
የሚል የለም፣ አንድ አይነት አይደለም አላልክም ብለሃል ወይ? ይሄን ብቻ መልስልኝ። መጽሐፈ ምሳሌ 8 22 እና መጽሐፈ ምሳሌ ምዕራፍ 23 ቁጥር 23 ላይ ያለው ቃል ተመሳሳይ አይደለም ብለሃል። ተመሳሳይ ነው ወይስ አይደለም?
እኔ አሁንም ቢሆን ምሳሌ ላይ ያለው ጥቅስና ምሳሌ ምዕራፍ 22 ማን ነው ምዕራፍ 8 ቁጥር 22 ላይ ያለው ፈጠረኝ የሚል
ተቋርጠሃል ግሩሜ፣ ተቋርጠሃል። ኔትወርክ ነው። ቆይ ቆይ፣ ተቋርጠሃል ግሩሜ። እየተሰማችሁ ነው? By the way አያሲ ነው ይሰማል? እስቲ ንገሩኝ፣ confirm አድርጉኝ። ይቆራረጣል እኔ ጋር።
የእሱ አይሰማም።
የእሱ አይሰማም። አዎ፣ አይ እኔ ጋር ችግር ካለ ብዬ ነው።
ቃልና
እሱ ጋር ነው።
ችግር ካለ ብዬ ነው።
ቃልና
እሱ ጋር ነው።
ኡስታዝ moderator አለክ፣ በዛውም ላውራ ብዬ ነው።
No፣ አይ የለኝም moderator። እዚህ ቤት ሁሌም moderator ስገባ ስገባ moderator እየተነጠቅኩኝ ነው እንትን ብለው ምክንያቱም አይሰራም። ይኸው ላሳይ እችላለሁ ቪዲዮ ከፍቼ moderator እየተነጠቅኩኝ ነው እንትን ብለው አይሰራም። ይኸው ላሳይ እችላለሁ ቪዲዮ ከፍቼ
ቃና ነው የሚለው ግሩም።
እሺ mute mute አድርግልን አንዴ።
ታግሰህ አዳም ታተርፋለህ።
Mute አድርገው። ማን ነው ግሩሜ? የምር ግሩሜ ማስቀየም በጣም ከባድ ነው ለኔ ራሱ እንዳይደብረው ነው with respect ማወራው እንጂ ሌላ ሰው ቢሆን ኖሮ እስካሁን ድረስ ወርዶ ነበር። እሰማለሁ።
ይሰማል።
ግሩሜ።
ኡስታዝ።
አይ ለህዝቡ አሳያቸውና እንትን በለው ያሲኔ፣ ያሲን።
አቤት አቤት ኡስታዝ።
23 23 ለሰዎቹ አሳያቸውና ተወው በቃ እሱን ተወው። ይለያያል ነው ያለው አይደለ? አሁን ምንድነው የምታደርገው መሰለ? 769 ላይ Strong number ኡ ነው። አንዴ ክፈተውና ያሲንዬ አየው እዛ ጋ ያጀማ እዩት። ስንት ነው Strong number ኡ ስንት ነው የሚለው አጠገቡ ነው። Strong number ኡ ስንት ነው የሚለው አሳያቸው። ይታያቸዋል። ያጀማ 769 ተጫነው፣ ተጫነው፣ እሱን ራሱ ተጫነው፣ ተጫነው። ምን እንደሚያመጣል no ሌላ ቦታ ሄድክ። 23 23 ላይ ተጫነው። 769 ያዙልኝ እዚህ ጋር ተጫነው።
Can you stop moving?
ምን ይላል? አያችሁት? ያጀማ ካና ይላል። ካና ከላይ ዕብራይስጡን አሳያቸው አንዴ ይታያችኋል። ካና ይላል። ካና ከዛ በኋላ መጽሐፈ ምሳሌ 8 22 ላይ ግባና አሳያቸው። 8 22 ላይ 8 22 ላይ ይታያል። እዛ ጋ ያው እሱ ያው አዎ እሱ ወደዚህ አምጣልኝ። ካናኒ ካናኒ ይላል። አያችሁ ካና ነው የሚለው አሁንም። ከዛ ይኸውላችሁ ስንት ነው Strong number ኡ? 769 ተጫነው ተጫነው 769 ያው ካና ይለያያል አለ የዕብራይስጡ። ግን ዕብራይስጡን አያውቀውም እኮ ራሱ። የኔ ዕብራይስጥ ደግሞ አለ ደግሞ የኔ ዕብራይስጥ ሲለኝ እኔ ሳቄ ነው የመጣው ራሱ። ደግሞ ለብቻው የእሱ ዕብራይስጥ አለ እንዴ?
መልካም ጊዜ ልጆቼ ጋር ነኝ። መልካም ጊዜ
ብሎ ጻፈ።
ወላሂ ቢረጋጋ እኮ ያተርፍ ነበረ። ቢታገስ ብዙ ያተርፋል። ማለት መቀበል አይጠበቅበትም። የሚባለውን የሚሰማውን ነገር መቀበል አይጠበቅበትም። ሰምቶ ወስዶ ከቤት አንሰላስሎ አውጥቶ አውርዶ እንደገና ነገ ደግሞ ተመልሶ መምጣት።
አዎ አይ እኔ እንኳን የምር ለመናገር በጣም ነው የምወደው ማከብረው ግሩሜን። ለዛ ነው እንጂ እስካሁን ሌላ ሰው ቢሆን ኖሮ ወርዶ ነበር ታችም ማለት ነው። እኔ እንደዚህ አይነት ለመጨቃጨቅም ጊዜም የለኝም። ግን ጥሩ አውርቶ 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 ሄዶ ሄዶ በኋላ ላይ ልክ to the point የእሱን ትምህርት የሚመታበት ነገሩ ሲመጣ በአንድ ጊዜ frustrate አደረገ ራሱ ማለት ነው። እና እውነትን ግዛ ምንድን ነው የሚለው ስለው አትሽጣት ይላል ይለኛል። አረ ግዛ ስለው አትሽጣት ይለኛል። ከዛ ቀጥሎ ደግሞ እውቀትን ይላል አለ ደንግጦ። ስለ እውቀት አያወራም። መጽሐፈ ምሳሌ 23 23 ላይ ስለ እውቀት ሳይሆን ስለ እውነት ነው የሚያወራው። ይሄ ራሱ ደንግጧል። ራሱ ደንግጧል ማለት ፈርቷል ማለት አይደለም።
መፍራትና መደንገጥ ይለያያል። ታውቃላችሁ አይደል? ቢፈራ ኖሮ እዚህ ጋር መጥቶ ከኛ ጋር አያወራም ነበረ። የሚፈራ ሰው አይደለም ራሱ። ግን ደንግጧል። ያላሰበው ነገር አንድ ሰው ስታመጡበት ይደነግጣል።
በጣም ይገርማል። ዕብራይስጡ መሰረታዊ witness የሚባሉ ሶስት ናቸው አይደል? ከዛ ውጭ ያለ እንዴ?
ምን አልከኝ?
Witness ኦች የሚባሉት የዕብራይስጥ ጽሁፎቹ ሶስት ናቸው አይደል?
ምን ምን?
Masoretic፣ የቁምራን ዋሻ እና የ Samaritan Pentateuch።
እሱ የመጽሐፉ ነው። ግን እንትኑ በዕብራይስጡ በሁለት ነው የሚከፈለው። Paleo የሚባል ዕብራይስጥ አለ። እነሱ ጠፍቷል። የመጀመሪያው ራሱ አሁን ያለው ከአረማይስጥ ጋር ቅልቅል የሆነው Masoret የሚባለው ነው። የ Dead Sea Scrolls የሚባለው የቁምራን ዋሻ ውስጥ የተገኘውም እሱም ከአረማይስጥ ጋር ቅልቅል ነው። ሰማሪያ ደግሞ እሱም ራሱ እንትን አይደለም፣ ራሱ የቻለ ነው። እሱ እንደውም ሰማሪያ Pentateuch ብቻ ናቸው ይባላል፣ አምስቱ መጽሐፎች የብሉይ ኪዳን። በተረፈ ሌሎቹ የላቸውም ይባላል። ብዙ ነገር ነው፣ አጨቃጫቂ ነገር ነው ያለው። Anyway point ኣችን መጽሐፈ ምሳሌ 8:22 ላይ ፈጠረኝ የሚለውን Greek Septuagint ላይ ቃናኒ የሚለውን በደንብ አድርገው ነው ያስቀመጡት። ለመሲሁ ነው ብለው ያስቀምጣሉ። Church Fathers በአጠቃላይ ፈጠረኝ የሚለውን ቃል ይጠቀማሉ። ነገር ግን በመለኮታዊ እቅድ ውስጥ የተፈጠረ ነው እንጂ ያን ዓለም ሳይፈጠር በፊት አልተፈጠረም ይላሉ። ስለዚህ መጽሐፈ ምሳሌ ምዕራፍ 8 ቁጥር 22 ላይ ሳይሆን 26ም ወለደኝ የሚለውም በመለኮታዊ እቅድ ውስጥ እንጂ ዓለም ሳይፈጠር በፊት መወለዱን አያሳይም ነው argument እየሰራን የነበረው። I think አሁን ሊመታ ነው ትምህርቱ የእሱ ማለት ነው። አሁን አንደኛውን መትቼበት 8:22 መትቼ ልክ 26 ላይ ልመታበት ስል፣ መሰረታዊ የእነሱን ትምህርት ልመታው ስል ያኔ አቁነጠነጠው፣ በቃ restless ሆነ በአንድ ጊዜ አቅበጠበጠው። በቃ ማለት እንደዚህ ነው እንደዚህ ነው ምናምን ነገር አለ። በቃ እንዳታወራ ያደርጋል። አሁን ሰዎችም እንደዛ ነው የሚያደርጓችሁ። To the point፣ point ኡ ላይ ስትመጡባቸው ጥያቄው አልተመለሰም እንዲባል ወይም ደግሞ በቃ እንዲባል ዝም ብለው ያወራሉ። ምሁራን ምን ይላሉ መሰለ? እሱ እንኳን ባለጌ አይደለም ይቅርታ፣ እሱን የሚወክላል። ባለጌና ጨዋ ውይይት ቢያደርጉ ማን የሚያሸንፍ ይመስላችኋል ብለው ይላሉ። ማን የሚያሸንፍ ይመስላችኋል? ባለጌና ጨዋ ቢወያዩ?
ባለጌ ነው።
ባለጌ ኡስታዝ።
ባለጌ ነው የሚያሸንፍ። ምክንያቱም እንትን የለውም፣ ሞራል ህግ የለውም። እንደፈለገ ነው የሚያወራው። ከዛ የሆነ ሰዓት ላይ በብልግና ቢሰድበው ጨዋው አብሮ ይሳደባል መልሶ?
አይሳደብም።
ስለዚህ ያለው አማራጭ ምንድን ነው? ጨዋው ምን ያደርጋል? ውይይቱን አቋርጦ ምን ይላል? ይወጣል። ከዛ በኋላ ይሸነፋል። እንደዛ ነው። እና የምታወሩትን ሰው መምረጥ መቻል አለባችሁ። ሰው በመበሻሸቅ፣ mocked በመደራረግ፣ እንካ ሰላምታ በመግጠም ውይይት አይወያይም አንድ ሰው። ሙስሊም አይፈቀድም በእኛ። ረሱል ሰለላሁ ዐለይሂ ወሰለም አንተ እውነትን ይዘህ ለጭቅጭቅ ለንትርክ ብለህ እውነትን፣ አንድ ሰው እውነትን ይዞ የሀቅ ባለቤት ሆኖ ግን ለንትርክና ለጭቅጭቅ ለ confrontation ብሎ ያንን ጭቅጭቁን የተወሰው አሉ ረሱል ሰለላሁ ዐለይሂ ወሰለም እኔ ጀነትን ዋስ ሆነዋለሁ አሉ። ለጀነት ዋስ ሆነዋለሁ ብለዋል ሐዲስ ላይ። ስለዚህ ሰዎች አሁን ሆን ብለው confrontation የሚፈጥሩ ከሆነ፣ ሰጣ ገባ የሚፈጥሩ ከሆነ፣ አውቀው ልክ እናንተን የማይወክል ነገር ስብዕና እንድትናደዱ፣ እንድትቆጡ ወይም ደግሞ እንድትሳደቡ ሊያደርጓችሁ ከሆነ ማቆም አለባችሁ። ቀጥታ በቃ ጥቅም የለውም ራሱ ማለት ነው። ይህን ይመስላል። ቁርስ ልብላ።
ጀዛከላህ ኸይር ብላ ኡስታዝ።